السلام عليكم ورحمة الله وبركاته። ውድ የኢትዮጵያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ኢንሻአላህ ቶብ ላይ የተጠየቁ ጥያቄ አለ። አንድ ሰው ነች የጠየቀችኝ፣ እሱን ለመመለስ ያክል ነው። አላስረዝምባችሁም ማለት ነው። መጀመሪያ እህቴ አመሰግናለሁ ስለጠየቅሽኝ። የዩቱብ ስም የጠየቀችኝ ልጅ ማለት ነው ባይተዋሩ ልቤ ይላል። ኢንሻአላህ ወደ ጥያቄው መጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ ይላል። ሙከራ ዩቲዩብ በመጀመሪያ አድናቂሽ ነኝ፣ ጥያቄ አለኝ ይላል። አንድ፣ ወደ ስደት ለመምጣት ማን አነሳሳሽ ይላል። ወላሂ ወደ ስደት እኔ ማንም አላነሳሳኝም። ራሴ በፍላጎቴ ቤተሰቦቼን አስገድጄ ነው የመጣሁት ማለት ነው። ማንም ይጂ ብሎኝ እና መንገድ አሳይቶ ሳይሆን ማለት ነው። ያኔ እንደዚህ የአረብ ሀገር ኑሮ ሲጀመር የሚያስቸግር ነገር አይመስለንም ነበር እኔ የመጣሁበት ሰዓት እና ብዙም የሚወራለት አይደለም። በሰዓቱ በመጣሁበት ሰዓት ያው ትንሽ ስለቆየሁኝ እዚህ የወሰዱኝ ለውሰዱኝ ስላቸው እንዳትመጪ ስባል ላ እኔ መምጣት አለብኝ ብዬ ኦኦ ብዬ ነው የመጣሁት እንጂ ሰው አነሳስቶኝ አይደለም። ቤተሰቦችን ፈቃደኛ አልነበሩም ከዛ እኔ ስመጣ ማለት ነው። ካልወሰዳችሁኝ ራሴን አጠፋለሁኝ ብዬ ተናዝዤ ነው ማለት ነው የመጣሁት። ያው ይሄን ይመስላል አመጣጤ ማለት ነው። ማንም መንገድ አላሳየኝም ሲጀመር ማለት ነው። እና ደግሞ እዚህ የሚጠብቀኝም እንደዚህ አይነት መሆኑን አላወቅኩም። ሰራሀተ ማለት ነው። በቃ አልመጣም። ከመጣች በኋላ ለምን አልተመለሽም ካላችሁኝ ያኔ ከገቡበት በኋላ አንድ ነገር መውጣት በጣም ይቸግራል፣ አስቸጋሪ ነው። ምን ይዣለ ምን አለ ምን አለ ይቀጥላል ማለት ነው። ሁለተኛ ዩቲዩብ ለመስራት ማን አነሳሳሽ ለሚለው ዩቲዩብ ለመስራት ወላሂ እኔ እፈራ ነበር፣ ፍላጎትም የለኝ በፊት ማለት ነው። በፊት በፊት 5 አመት 6 አመት የሰራሁባቸው ሰዎች እንክፈትልሽና ስሪ ምናምን ይሉኝ ነበር እና ደግሞ ዩቲዩብ ላይ የመጣ ገንዘብ ምናምን እኔ አልፈልግም እል ነበር ማለት ነው። አሁን የሆነች ልጅ ናት ማለት ነው ክፈች ክፈች ብላ ያስከፈተችኝ። ሲጀመር እንዴት እንደሚሰራም እንዴት አድርጌ እንደሚከፈትም ምንም ምንም የማውቀው ነገር የለኝም። እሷ ነች ማለት ነው ያሳየችኝ። አልሐምዱሊላህ በዛ አጋጣሚ ማለት ነው አመሰግናታለሁ። ያው በዛ ሌላ ራሱን የቻለ ይመጣላታል ሌላ ጊዜ ቆይቶም ቢሆን ማለት ነው። ሶስተኛ አይበለውና ወንድምሽና ባልሽ ይጣሉ ለማን ታዳያለሽ እንዴ? አንቺ ልታጣሊ ነው እንዴ? እንዴ ለማን አግዛለሁ? ቆይ እስኪ ጥያቄ ላንቺ ልጠይቅሽ ማለት ለማን ታግዣለሽ? በእኔ የኔ መልስ ለማንም አላግዝም ማለት ነው። እኔ ለማንኛውም አላግዝም፣ እገላግላለሁ ከቻልኩኝ፣ ካልቻልኩኝ ሰው እጠራለሁ እንጂ ከውጭ ለማንኛቸውም አላግዝም ማለት ነው። እንዴት ነው የማግዘው? ለማን ነው የማግዘው? እነዚህ ሰውን ማስታረቅ እንኳን ወንድሜና ባለቤቴ ቀርቶ የውጭ ሰው እንኳን ቢጣላ ባይ ለማንም ያው ትገለጋለሽ እንጂ አታግዥም፣ አትመካከል ትገቢያለሽ ወይ እኔን ግደሉኝና ከዛ በኋላ እናንተ ተጫረሱ ብለሽ ማለት ነው እንጂ እንደዛ ነው የማደርገው እንጂ አላግዝም ለማንም ማለት ነው። እሺ አራተኛ ስደት ዓለም ላይ ያሉ እህቶቻችን ወንድሞቻችን የመጡበትን አላማ ለረሱ ምን ትመክሪያለሽ ትኛለሽ? በነገራችን ላይ እኔም መካሪ ያስፈልገኛል። ቢሆንም ግን ሱብሃንአላህ እኛ ከሀገር ቤት ስንመጣ ብዙ አላማ ይዘን ነው የምንመጣው። አሁን አሁን ማለት ነው። በፊት እኛ በመጣንበት ሰዓት እንኳን ያው በቃ ሄጄ ተቀይሬ መጥቼ ምናምን ምናምን ነው በእኛ ሰዓት ያለው። አሁን ግን ብዙ አላማ አለ፣ ብዙ ነገር መሰራት የሚችል ብዙ ነገር እናደርጋለን የምንለው ነገር አለና ያንን አላማ ይዘን ነው የምንመጣው። እና የመጣንበትን አላማ ረስተው እውነትሽን ነው አላማችን ረስተው ሌላ ቦታ ውስጥ የሚገቡ ሰዎች ብዙ አሉ። ሱብሃንአላህ ያኔ እንደመጡ አመት ሳይቆዩ ወንድ ከሆነ ሚስት ለማግባት፣ ሴት ከሆነች ወንድ ባል ለማግባት ጅንጀና ላይ ይገባል። ይሄ አይደለም አላማ የመጣንበት። ለማግባት እኮ ከሀገር ቤት እዛው ለሴቷም ወንድ አልጠፋ ለወንዱም ሴት አልጠፋ ማለት ነው። ያንን እዛው ማሳካት ይቻል ነበረ። አታግቡ እያልኩ አይደለም፣ ግን መጀመሪያ አለ የምንመጣበት የቤተሰብ ችግር አለ። የእነሱን ለመቀየር እንደገና ለራሳችን የሆነ ነገር ለመስራት ቤት ምናምን ምናምን የተለያዩ አላማዎች ይኖራል። እነሱን ካሳካም በኋላ ወደ ትዳር ቢገባ ያው ቁማችሁ ቁራ አይባልም ደስ ይላል ማለት ነው። ግን አብዛኞቹ አንዳንዶቹ የመጡበትን እንኳ ሰርተው ሳይከፍሉ ሌላ ውስጥ የሚገቡ ብዙ ሰዎች አሉ ማለት ነው።
ይህን ብታስቡበት እላለሁኝ። አምስተኛ፣ በስደት ላይ ያጋጠመሽ የማትረሺው ነገር ያስደሰተሽ ነው ያስደሰተሽም ሆነ የተከፋሽበት ካለ ገጠመኝ። Okay፣ ከተከፋሁበት ልጀምርልሽ፣ መጨረሻ ላይ ማስደሰቻ የተደሰትኩበት እንዳደረግልሽ ማለት ነው። የተከፋሁበት፣ ሱብሃነ ስደት ላይ ሰው ልጅ ብዙ ጊዜ ይከፋል፣ ደልቶት አይኖርም፣ ብዙ ነገር ያስከፋሻል። ግን እኔ በህይወቴ በጣም የተከፋሁበት የማረሳው ወንድሜ ከስራ ቦታ ወድቆ ነበርና የዛን ቀን ነው የማረሳው ማለት ነው። በስ አልሐምዱሊላህ ወሽኩር አሁን ደህና ነው፣ ሙሉ ጤነኛ ነው። ያው ኢማራ ሲሰራ ከኢማራ ላይ ወድቆ ማለት ነው። በዛን ሰዓት ነበረ ሰማይ መሬት የተደበላለቀብኝ። ብቻ አልሐምዱሊላህ ወሽኩር ይሄ ነው ማረሳው መጥፎ ገጠመኝ ማለት ነው። አሪፍ ገጠመኝ ደግሞ ከ10 አመት በፊት ያለው ህይወቴ በሙሉ ደስ የሚል ህይወት ነበር የምንኖረውና ያን አልረሳውም። አሁን ድረስ በትዝታ እኖርበታለሁ ማለት ነው። ያኔ ስብሃናላህ ዘመድ ጋር ተሰባስበን ነበር የምንኖረው። አሁን ሁሉም እየብቻ ተበታትኗል። ሀገር የገባ ሀገር ገብቷል፣ የቀረውም ላይ የብቻ ተበታትኗል። እና በአንድ ሆነን አንድ ጀማ ሆነን በምንኖርበት ሰዓት ያኔ በ15 ቀን ነበር ኢጃዛችን እና በየ15 ቀኑ ካልመጣንና ካልተገናኘን ሞተን ነበር የምንገኘው። በቃ ያኔ የደስተኝነታችን ደስተኝነት ማለት ነው። እና ሁለት ጓደኞች ነበሩ፣ ሶስታችን ሶስት ፎዎች ነበር የሚሉን እና እነሱ ጋር የነበርን ህይወት ኢጃዛ በወጣን ቁጥር እና በቃ እንዳለ ጀማው በሙሉ ያንን አልረሳውም ማለት ነው። ያው ጓደኞቼ ከሰሚ በዛ አጋጣሚ ያስታውሳሉ። እኔ በፊቱ ህይወቴ በፊት በምንኖረው ትዝታ ራሱ ብዙ ተደስቼ የምኖርበት ጊዜ አለኝ ማለት ነው። የአሁኑን ተይው ወድፍቸው ማለት ነው። ይህን ይመስላል። ሌላ ምን ልበል? የተጠየቁትን መልሼ አንድ ቦታ ደግሞ አንቺው መስለሽኛል። አዎ ባይታሩ ልብ ይላል። ቃይዳ ላይ አንድ ጥያቄ ሙከራም የት ጋር የማገኘው ባለ ቃይዳ ላይ ነው መቼም አለኩልሃል ላለኩልሃል ቃይዳ አልገባኛለ ብለሽ ጠይቀሻል ማለት ነው። እሱ ጋር ይገባል። እኛ ቦታ ከሰጠነው ወላሂ ሰራሀት ማለት ነው። እኔ በራሴ ተጅሪባ ነው የምነግርሽ ማለት ነው እህቴ። እዚህ ጋር ቃይዳ አልገባኝ አለ፣ ቁርአን አልገባኝ አለ ለምትሉ ሰዎች ማለት ነው፣ እኛ ቦታ ከሰጠነው የማይገባብን ምንም እንትን ነገር የለም ማለት ነው እህቴ ማለት ነው። ቃይዳ አልገባኝ አለ ላልሽው ቃይዳ በጣም ቀላል ነው። እኛ ይከብዳል፣ ከበደኝ፣ ቁርአን ከበደኝ ወይንም ቃይዳ ከበደኝ እያልን ስንለው እንዴት እንዴት ይከብደናል? ሱብሃንአላህ፣ ያኔ ያላህን ቃል ማጥናት እንዴት ይከብደናል? እኔ ራሴ ስጠይቀው ማለት ነው። እዚህ ጋ እኛ አሁን አረበኛ መናገር ከቤተሰቦቻችን ነው የተማርነው፣ ያደግንበት ቋንቋ ነው አይደለም። አሁን አረበኛ ተረር አድርገሽ እየተናገርሽ ወይም እየተናገርክ ከሆነ እንዴት ነው አረበኛ ፊደሎችንም ማንበብ የሚቃተን ማጥናት የሚቃተን? እኛ ቦታ ከሰጠነው ማለት ነው። እንደዛ አንድ ጊዜ ተወደቅሽ፣ አንድ ጊዜ ሁለተኛ ካላሳለፉሽ፣ ሶስተኛ ካላሳለፉሽ በቃ የራሳቸው ጉዳይ እያልሽ ከወጣሽ መቼም አይገባሽም ማለት ነው። እዚህ ጋር የራሷ ጉዳይ ካልሽ እሷ አይደለችም እዚህ ጋር የምትጎዳው፣ አስተማሪሽ ወይንም አስተማሪ የምትጎጃው አንቺ ነሽ ማለት ነው። ላይ ነው ይሄንን ቦታ እኔም ነበርኩበት ሰራሀተን ማለት ነው። መጀመሪያ ቃሌት ኑረን ይሃ ብዬ ስጀምር የምታስተምረን ልጅ አጥብቃም አትይዝም። በነገራችን ላይ አጥብቃ አትይዘንም ነበር፣ ግን ያው እሷ ናት የከፈተችልኝ መንገዱ ማለት ነው። ሱብሃንአላህ ጀዛዋን አላህ ይክፈላት ማለት ነው። እና እሷ ልጅ እንትን ስትል ስትመልሰኝ ጓደኛዬ ጋር ከውስጥ እንነጋገራለን፣ አብራን የምትማር ነበረች እና እሷ ጋር ዛሬ ካላሳለፈች ደግሜ እዚያ ግድም ድርሻ ልፍት ብዬ ነው የምወጣው ምናምን እል ነበር ማለት ነው። ከዛ እሷም እንደዛ ዛሬም እኮ ጣለችኝ አላበዛቸውም እንዴ እች ምን የምንሳደብበት ሰዓት ነበር። ልክ ለራሷ አስመስለን ማለት ነው። ያ ነገር ለእኛ መሆኑን ረስተ ነው ማለት ነው። እና ችግሩ ከኛ ጋር ነው እንጂ ከቃይዳው አይደለም የማይገባበት። ምክንያቱም እኛ ነን እንዳይገባ ነው የምናደርገው። መጨረሻ ላይ ነው በኋላ ለእኔ መሆኑን እየሆነ ያ ነገር እኮ እኔን ነው የሚጠቅመኝ እያልን እንደገና የማንበብ ጉጉት። እዚህ ጋር ደግሞ አንድ ሰው አብሮሽ መሆን አለበት። አንድ ጓደኛ ካለሽ አብሮሽ ማለት ነው። በጣም ቅርብ የሆነ ሰው አብሮሽ የሚማር ከሆነ በቃ እሷ ጋር እኩል ለመሆን ከእሷ ላለማነስ ራሱ ትፎካከሪያለሽ። እንዴ እሷ አልፋ እኔ እንዴት እዛው group የምትማሪበት group ላይ የሆኑ ልጆች እንደዚህ ተንገዳግደው ሲማሩ ስታይ እልክ ይይዝሻል።
ከዛ እንዴ እሷ ይህን ያክል ጊዜ እንደዚህ ከሆነች እኔ ለምን እንደዛ አልሆንም የሚለው ራሱ እንዲገባሽ ያደርግሻል። እና ቦታ ስጪው፣ ቦታ ከሰጠነው የማይገባን ነገር የለም። ይሄ ነገርዮ ትምህርት ቤት እንኳን ስንገባ ሀለን ሳናገብተን ነው በኋላ የምናውቀው እና ይህንን ማወቅ የሚቻል ነገር ነው። በዚህ ጋር ደግሞ የራሱ ገለማ አለ። በዛ ማጥናት ይቻላል። በኢትዮ ላይ ቃይደት ኖረን እየብለን ብንጽፍ ገብተን እዛ ጋር ማጥናት ይቻላል። ከማሰማታችን በፊት እኔ እንደዛ እያደረኩ ነበር የማጠናው ማለት ነው። ማን ነበር የሚለው የእንትን ዩቲዩብ በአረበኛ ነው። እሱ ጋር ገብቼ ነው፣ የእሱ ቃይዳ በደንብ ይገባኛልና እሱ ጋር ገብቼ ነበር የማጠናው። እስኪ ቆይ አሁን ካገኘሁት ሊግባና እስኪ እኔ የተማርኩበትን እንትን ላሳያችሁ ማለት ነው። በነገራችን ያጠናሁበትን እዩ ሰራ እዩ ይኸውስ ይሄ ሰውዬ ነበረ፣ ከዚህ ሰውዬ ነበር የማጠናው ማለት ነው። 17ቱንም ደርስ እዚህ ጋር አጥንቼ ነው ሂጄ እዛ የማሰማው ማለት ነው። እና ኢትዮጵያ በአረበኛ ሰው አስጽፌ ነበር የምገባው።
على رسول الله وعلى آله وصحبه ومن والاه. يسرنا في مقرأة آية الإلكترونية أن نقدم لطلبتنا الأعزاء القاعدة النورانية، سائلين المولى عز وجل أن ينفع بها. والآن مع الدرس العاشر. الدرس العاشر: السكون. همزة فتحة باء سكون أب، همزة كسرة باء سكون إب، أب، إب. همزة ضمة باء سكون أب، أب، إب، أب.
ስናሰማ ማለት ነው። ለምሳሌ እንሰለቻለን። ላ ወላሂ ቢያንስ 15 ከ20 ከ15 ትንሽ ከሆነ ከ15 ያላነሰ record አጥፍቼ ነው መጨረሻ ላይ የፍሳሱ ይሄዳል። ቢሄድም የምለቀው ሲደክመኝ ማለት ነው፣ ጉሮሮዬን እስከሚያመኝ ድረስ ማለት ነው። ቀዴት ኑራን እየሳጠ ነው አሰማለሁ ብዬ አራት መስመር አምስት መስመር ብቻ ነበር የሚፈቀድልን ማለት ነው። ያችን አምስት መስመር ቃይዳተ ኑራንዬ የተራራቁ ናቸው። እነሱን አጥንቼ ለአንድ ቀን ለማሰማት ከ15 በላይ ነው ተሰጅሎ የሚሰረዘው ሸበካ ዘግቼ ማለት ነው። እና እንደዛ ሸበካሽን ዘግተሽ አጥፍተሽ ሰርዘሽ ደልዘሽ እንዳብለሽ እንዳብለሽ አጥንተሽ ስትልኪው ያ ታልፊያለሽ፣ ያ ትወድቂያለሽ። ደግመሽ ለበናግስቴውም ካላለፍሽ እንደዛው እያደረግሽ ስደጋግሚው ራሱ ይገባሻል። ግን ዋናው ማጥናት እንደዚህ ይሄም አለ አበሻዎቹም አሉ። እኔ ግን በዚህ ነው ያጠናሁት። አበሾች የመጡት አሁን ነውና በዚህ በሰውዬ ነው ያጠናሁት ለማለት ፈልጌ ነው። በዛውም ይሄን ይመስላል። ጥያቄዎች ተመልሶልሽ ይመስለኛል። ሀቢበቲ አመሰግናለሁ። ሴት ከሆንሽ ማለት ነው ከይቅርታ ጋር በሴት ነው ግን ያስጌጥኩሽ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።